የአፍሪካ ህብረት 40ኛው የሥራ አስፈጻሚዎች ምክር ቤት ጉባኤ ዛሬ ተጀምሯል። በጉባኤው ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የሀገሪቱ የሰላምና ጸጥታ ችግርን ለመፍታት ልዩ ትኩረት ሰጥቶ መስራት እንደሚያስፈልግ ተናግረዋል። ሙሳ ፋኪ መሐማት ይህንን ያሉት በአዲስ አበባ በመካሄድ ላይ ባለው 40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ ላይ ነው። ሊቀመንበሩ አሁን ላይ በአህጉሪቱ እያጋጠመ ያለውና የተለያየ ቅርጽ የያዘው የሰላምና ጸጥታ ችግር እጅግ አሳሳቢ መሆኑን አንስተዋል። በትናንትናው ዕለት በጊኒ ቢሳው የተደረገው የመፈንቅለ መንግስት ሙከራ የዚሁ ዋና ማሳያ መሆኑንም የኮሚሽኑ ሊቀመንበር ሙሳ ፋኪ መሐማት አስታውቀዋል። ሙሳ ፋኪ የመፈንቅለ መንግስት ሙከራውን ተከትለው በትናንትናው ዕለት ባስተላለፉት መልእክት ድርጊቱን የፈጸሙት ወታደራዊ ኃይሎች ሳይዘገዩ ወደ ጦር ሰፈራቸው እንዲመለሱና የፕሬዝደንት ኡማሮ ሲሶኮ ኢምባሎና የመንግስታቸውን አባላትን ደህንነት እንዲያረጋግጡ፣ በወታደራዊ ኃይል የታገቱ ሰዎች በአስቸኳይ እንዲፈቱ መጠየቃቸው አይዘነጋም። ሊቀመንበሩ ዛሬ በአፍሪካ ህብረት የሥራ አስፈጻሚዎች ስብሰባ ላይ ባስተላለፉት መልእክት የአህጉሪቱ የሰላምና ጸጥታን ችግር ለመፍታት ልዩ ትኩረት ሰጥቶ መስራት ይገባል ሲሉ ተደምጠዋል። ሙሳ ፋኪ ከሰላምና ጸጥታ ጉዳዮች ባሻገር የኮሮና ቫይረስ የፈጠረው ተጽዕኖን ለመቋቋም እየተደረገ ስላለው ጥረት፣ የአጀንዳ 2063 የአፈጻጸም ሂደት፣ የአፍሪካ ነፃ የንግድ ቀጣና አተገባበር እንቅስቃሴና መሰል ወቅታዊ የሀገሪቱን አጀንዳዎችም አንስተዋል። የአየር ንብረት ለውጥ አሁንም ቢሆን የአህጉሪቱ አብይ አጀንዳ በመሆኑ አፍሪካውያን በቀጣይነት ሊሰሩት የሚገባ ጉዳይ ነው ሲሉ ሊቀመንበሩ አሳስበዋል። የአስፈጻሚ ምክር ቤቱ የፊታችን ቅዳሜና እሁድ በሚካሄደው 35ኛው የህብረቱ የመሪዎች ጉባኤ ላይ በሚቀርቡ ረቂቅ አጀንዳዎች ላይም ይወያያል ተብሎ ይጠበቃል። የአፍሪካ ህብረት የአስፈጻሚ ምክር ቤት በህብረቱ አባል ሀገራት የጋራ ፍላጎት የሆኑ የፖሊሲ ጉዳዮችን የሚያስተባብርና ውሳኔ የሚሰጥ ነው።